ፋራውኝ እኮ ነው።
በቃ ስምህን ያዘው። አበሾች ስቀዋል፣ በደንብ ከት ብለዋል። እና ኮፊ አናን ግን ከሄደ በኋላ ነው።
ከሁለት ከሁለት ሲሉ ማለት ነው መውደድ መውደድ የሚሉ ይመስለኝ ለስንት ጊዜ እንደዞርኩኝ ማለት ነው። ግድ የለህም።
እንዲያነሳሁት አንድ ያነሳሁት። ኧረ በመድኃኒዓለም አንዴማ ተወስወሽ ወሬ ቤኔ
ድፍድፉ ነው ያለው። እውነቱና ውሸቱን መለየት አቃተኝ።
አይ
ስንትሽ
ካመንክ መን እንጂ ይሄ ልጅ ነኝ ለማለት ስታት እንዳታደርገው።
አይደለም አይደለም።
ለየቅል ነው የዛሬና ያኔ እንክሮ ይሄ ቬች እሱን ያለቀል ከነሐሜቱ ሲሰጠኝ 500 ብር።
ዋናው ማስተሩ ጋር ነው ያለው።
ወረዳ አስተዳዳሪ መሰልክ። ቸርስ የለውም በጣላ።
ደ ደ ደ ደ ስንትዬ ደግሞ በሰዓታችን እና አዎ የኔ ጌታ የኔ ጌታ ስንትዬ ሁሉ ሰላም brother።
ከችነት እንዴት ነኝ? ከች on time on time። አዎ on time። እኔ ቀጠሮ ላይ አልታማም።
አየው ይኸው አመን ክብረት ይስጥልን፣ ክብረት ይስጥልን።
ማርያምም መውደድዬ። አዎ አላዝረከረኩም። ኧረ okay ነኝ።
ይኸው ያሰብኩልህ ቦታ አለ።
እሺ thank you። እንግባ አይደለ?
አዎ በጣም የምወደው ቦታ ነው።
አሪፍ
ደግሞ አንተም ትወዳለህ። አሁን እንደዚህ እንደምታየው ብቻ አይደለም፣ ውስጥ ደግሞ ሌላ ሌላ ደስ የሚል ነገር አለ።
አሪፍ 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 አሪፍ።
ስንትዬ ይኸው ለአንተ ይሆናል ብዬ ለጨዋታችን ይመቻል ብዬ የመረጥኩልህ የምር እንደ surprise ነው ወይ ደግሞ ድንገትዬ ፈንጠዝያ ማለት ነው።
እሺ ድንገት እየፈንጠዝያ
አዋ ኢትዮጵያዊ አፈር ቤት
ኦ አሪፍ ነው፣ አሪፍ ነው። እኔ ልሙት አሪፍ ነው።
ያው ደስ እንዲልህ ጋዜጣውም አለ አፈር ቤቱም አለ።
Okay okay እኮ እዛ ጋር ልሆና እኔ እያነበብኩ
ጠላችን እዚህ ጋር ቁጭ ብለን እንጠጣለን። አንብበህ ትመለሳለህ።
ችግር የለው መውደድዬ።
በኋላ እንደርስበታለን።
ኧረ እሺ እሺ፣ thank you thank you።
ና በእግዚአብሔር
በጣም ነው የማመሰግን፣ በጣም ነው የማመሰግን።
ያ ይህን ይመስላል ቤታችን።
ቆንጆ ቤት ነው ያመጣኸኝ።
አዋ አሁን ጠላችን ደግሞ ይመጣል።
እኔ ልሙት
አዎ ስንትዬ እንኳን ደህና መጣህልኝ የእኔ ጌታ አባቴ አባ ሁሉ ሰላም እንጂ አንተም ጠፍተህብኛል።
ወዬ እንኳን ደህና ቆየኸኝ መውደድዬ። የመጨረሻ ጠፍተሃል። አዎ ደስ ብሎኛል ስለጠራኸኝ ስለጋበዝከኝ።
አሪፍ አሪፍ ስንትዬ፣ የምር በጣም ማከብርህ በጣም በአንተ ስራዎች በጣም ከብዙ ጓደኞቻችን ጋር የተደመምን የተጫወትን የሳቅን ሰው ነህና አብረን ቁጭ ብለን እንደ ጓደኛ ለማውራት የኔንም ግብዣ ተቀብለህ ለመምጣት እንኳን እግዚአብሔር አበቃን።
እሰይ
የመረጥኩልህን ቦታ ግን ወደድከው? እስቲ ይኸው የኛ የማማ ሽብሬ ቤትን ምናምን የሚመስል ማለት ነው፣ የትያ በሩን የሚመስል ይኸው በጋዜጣ እንግዲህ እነ ሰርቶ አደርና አዲስ ዘመን ምናምን ምናምን ነገር ውስጥ ይኸው የአፈር ቤት።
እንዴ ምን ሆነሃል? ወደኋላ ነው በደንብ ነው። አዎ ሌላው ምን አለ መሰለህ፣ ያኔ የቻክ ዘመን አልነበረምና ግድግዳዎቻችን ከመለጠፍ ባሻገር በጋዜጣ ጭቃ ናቸው።
አዎ አዎ እውነት ነው። Of course
እሱን ተደግፈን በደንብ የምናወዛበት ጊዜ ነው ወደኋላ የታወሰኝ።
በጣም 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 ታውቃለህ አይደል? በነገራችን ላይ የአፈር ቤት ሁለቱንም አየር አጣጥሞ የማኖር ነገር አለው። በፀሐይም በደንብ የአፈር ቤት አዎ የአፈር ቤት እንሂድ አፋር እና አፋር አሪ የሚባለው ይዘውት የሚጓዙት ውስጥ እንግባ።
የአፋር ቤት የአፈር ቤት እኔ እኮ አፋር ሄድኩኝ አይደለም፣ የአፈር ቤት በሚለው ቀጥል አይደለም፣ በዚህኛው እንጫወት።
አዎ የአፈር ቤት በፀሐይም አየሩን በደንብ መቆጣጠር የሚችል ነው።
አዎ እንትናችን መጣ፣ እንትናችን መጣ፣ አቋረጠ።
አዎ በለው ይኸውልህ surprise እንግዲህ በአፌ ሳላወራ ራሱ ነገርየው ራሱን surprise አደረገ።
ማርያምን አንደኛ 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 በመድኃኔዓለም
አዎ ይኸው እንግዲህ ጠላ ያቺ የምናውቀው ጠላ ያቺ እማማ ሽብሬ ቤት በጣሳ የምትቀመጠው አለ ጠላ ልንገራ።
እኮ አቤት አቤት አቤት። እኛ አረ ብዙ አለ እኔ ብጠራቸው የፍየል አዎ አዎ ትንሽ አዎ በስላሴ
አሁን ይሄ class ሆኖ ማለት ነው። Class ሆኖ ራሱ እንደ ኮንሰርት እያዘጋጀ ማለት ነው። ይኸውልህ አላልኩም
ያኔ እኮ ጭሱ አዎ ታጥኖ ነው የሚመጣ ያኔ።
ወይራ የሚወዱ ሰዎች እንደዚህ እንደዚህ ሊሉ ይችላሉ።
አሁን of course በቃ ጨርሶ ነው የሚመጣው።
አዎ እሱ የዛኔ ስራው ነው። እዛ ጣጣውን ጨርሶ በጣሳ ይመጣል ነው።
አዎ ጨርሶ ነው የሚመጣው። ሰይ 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 በመድኃኔዓለም ያለ እናቴ እንደምን አለሽ?
በእናትሽ ፏ አድርጊልኝ።
ሰላም አለሽ? ድሮ ሰላም ይሉ ነበረ።
አዋ እውነት ነው።
ሰላም ናችሁ ብለው ነው የሚቀዱት።
አዎ ታዲያ እንዴ ኧረ ብዙ ነገር ይላሉ።
ከመቅዳታቸው በፊት እንዴት ናችሁ ይላሉ።
በጣም ብዙ ነገር አይገርም።
አዎ ዛሬ እንደው ግልብጥ ሆነ።
እንደው ክልብስ አዎ ሳቢው ላይ ነው ያው ጉዳዩ የጆተኒ ጊዜ ሆኗል።
ቶሎ ቶሎ ጠጥተህ ሳቢው ላይ ነው። አዎ ያኔ እኮ እንዲህ የለም።
አዎ እንደ public phone እንደ ድሮ ህዝብ ስልክ ሳንቲም ካልከተትክበት አይሆን።
ትንሽ አይደለ ፍራንኳ የለም።
እሺ እግዚአብሔር ይስጥልን።
እናመሰግናለን።
እስቲ ቅመስልኝ እንግዲህ እኔ ከጓደኞቼ ጋር ምዝናናበት
እንደ ያው ዘመናዊ እናድርገው እንጂ ቸርስ የለውም። በጣላ የለውም።
የለውም አይደል? በቃ አንድ ይቀመጥ ዝም ብላ ግድ የለ።
ይሁን። እንዲያነሳሁት አንድ ያነሳሁት። ኧረ በመድኃኒዓለም አንዴማ ተወስወሽ
እሺ ይባል።
የመድኃኒዓለም ያለ እንዲህ ነው ጣፋጭነቱ።
አዎ ያው እንግዲህ እንደተለመደው የዘጠናዎቹን ትውስታ ጠላን ወይ የጠላን ጨዋታ ይዘን ደግሞ ከስንትሽ ጋር እዚህ ጋር ቁጭ ብለናል። ከእናንተ ጋር ትንሽ ምናልባት እናንተ በበቆሎ እሸት ትበልጡን ይሆናል እንጂ እኛ ደግሞ በቆሎ እሸትም ባይኖር ጠላውን እያዋዛን የዘጠናዎቹን ትዝታ ከዛ በፊትም የጠላ ቤት ትዝታ ቢኖርም 70 80ዎቹ ላይ ቢኖርም ግን ዘጠናዎቹ ላይ ጠላና መዝናናት፣ ጠላና ወጣትነት፣ ጠላና ክረምት ምን እንደሚመስል ከስንትዬ ጋር አብረን እናወራለን። አብራችሁን ከቆያችሁ አሪፍ ጨዋታ ትሰማላችሁ። አብረን እንቆይ። ስንቱ ወዲያው ወደ መሀል ነው የምገባው።
አቤት። አረ ግባ፣ የትም ግባ።
ለመጀመሪያ ጊዜ stage ላይ የመጀመሪያ ቀልድ ትዝ ይላል?
እኔ art ን የጀመርኩት almost የዛሬ 30 ዓመት ነው።
Okay፣ ደስ ይላል።
በ30 ዓመት ውስጥ የመጀመሪያ የሚባል የለኝም። ነገር ግን ያኔ የተባበሩት መንግስታት ፕሬዚደንት ኮፊ አናን።
አናን፣ ኮፊ አናን።
ኮፊ አናን፣ አዎ።
እሺ።
እና ለሱ surprise ተብሎ እኛ እንድንቀልድ እና እንድንጫወት ሆኖ የሰራሁት ጊዜ ትዝ ይለኛል። እና ቀለድን። ለካ እኛ በአማርኛ ቀልደን በኋላ ነው ተብራርቶ ነው ተብራርቶ ነው እሱ የሚስቀውና እኛ በደንብ ተጫውተናል፣ ቀልደናል።
እሱ ነበር እያሰብኩ የነበረው። አዎ፣ translate።
አበሾች ስቀዋል፣ በደንብ ከት ብለዋል፣ On set ስቀዋል።
አዎ፣ እነሱ ይገባቸው።
እና ኮፊ አናን ግን ከሄደ በኋላ ነው ተነግሮት አዎ ተነግሮት ነው የሳቀው ብለው ደውለው የሰራችሁት ስራ አስቆታል።
እዛ
በተለይ ስንታየው ሽንቱን ነው የጨረሰው አሉኝ። እዛ ሄዶ ነው። እና ይሄን አስታውሳለሁኝ። እዛ አልሳቅም።
እኮ ኮፊ አናን እዚህ ሳይስቅ እዛ ማለት ነው።
እዛ ተነግሮት ነው፣ ተነግሮት ተብራርቶት ያ ልጅ ያለው ምንድን ነው ብሏል ይመስለኛል፣ በእንግሊዝኛ ብሏል። ያኔ ኦሳ የሚባል ተቋም ነበረ፣ የኤችአይቪ ድርጅት ተቋም ነበር።
ድርጅት።
ለእሱ ነው ስንሰራ የነበረውና ተደውሎ ስንታየው የቀለድከው ቀልድ ኮፊ አናን አስቆታል፣ አስቆኛል ብሏል ብሎ ተደውሎ ተነገረኝ።
ይሄ ራሱ ከኮሜዲው በላይ ራሱ ይሄኛው ነው የሚያስቀው ማለት ነው።
አዎ አዎ፣ በደንብ ነው እኔ ደስ ያለኝ በእውነቱ።
በጣም ኧረ በጣም ደስ ይላል።
ምክንያቱም አንደኛ ነገር ወንዝ መሻገሩ ቀልዴ እዛ ድረስ ሄዶ በኮፊ አናን ተተርጉሞ ተነግሮት ስንታየው አስቆታል መባሉ የመጀመሪያም ስለሆነ ደስ አለኝ።
እውነት ነው። በኮፊ አናን መጀመሪያ በጣም
አገር ውስጥ ብቻ አልቀረም የኔ ቀልድ።
ስለዚህ አፍሪካ ከተሻገረ ስንትሽ እንደው ደስ እንዲላቸው የ father ም ስም ይነሳ፣ ስንታየው ክፍሌ አይደለ?
አዎ አዎ
ስለዚህ ያው የጋሽ ክፍሌ ልጅ መጀመሪያ የጀመረው ለአፍሪካ መሪ ከማሳቅ ነው ማለት ነው።
አዎ፣ እውነት ነው። ወረ ኮፊ አናን ከት ነው ያለው፣ ግን እዛ ነው የሄደ የሳቀው።
በጣም ደስ ይላል።
እኔ እንዴት ይሳቅ የሽሙጥ ይሳቅ አላውቅም።
No፣ እንትና ብስለቱ ሊሆን ይችላል።
አስቋል ብለውኛል።
ብስለቱ የቋንቋ ብስለት ሰምና ወርቅ መሆኑ ይመስለኛል።
የቋንቋዬ ያው እንደዛ መሆኑ መሰለኝ እዛ እንዲተረጎምና ወደዚህ እንዲመጣ ያደረገው።
እዛ አይ እንደዛም ነው።
ዞሮ ዞሮ አስቄዋለሁ አሉ የመጀመሪያ ቃል።
አይ ባይ
ከዛ በኋላ ነው ወደ stand-up የገባሁት እንጂ እኔ ጭውውቶች ላይ ነው ብዙ ጊዜ ያሳለፍኩት። ያኔ ሲዲ አልነበረ፣ 90ዎቹ የሚያማምሩ የሲዲ ስራዎች ነው የወጡት።
of course እውነት ነው፣ እውነት ነው
እነዚህ አሁን flash or እነዚህ አሁን social media ሳይመጡ የሲዲ ነው።
ያሉት ነገሮች ሳይኖሩ
በርከት ያሉ የሲዲ ስራዎችን ሰርቻለሁ። ወደ 25 የሚጠጉ VCD።
የ VCD ያንተ ስራ ብቻ 25?
አዎ፣ እየገባው እየተቀላቀልኩኝ ብቻዬን ሳይሆን እንደው እየተቀላቀልኩ ሁለትም ስራ አንድም ስራ እየገባ almost ወደ 20 ምናምን ከነ በረከት ፍልፍሉ ከነ ደምሴ ዋኖስ ጋር ሌሎቹም ከነሱ ጋር በመሆን almost ብዙ 90ዎቹ እኮ ያምር ነበር።
አዎ ብቻ በ team ደስ ይላል፣ ደስ ይላል። በጣም ደስ ይላል። በ VHS የላችሁም?
በ VHS የመጀመሪያ ስራዬ ሙሽሮቹ ይባላልና በ VHS ሰርቻለሁ።
Wow አሪፍ።
ሙሽሮቹ ይሰኛል እና VHS ካሜራማኑ እየቀረጸ ያኔ የነበረ የለም ግንዛቤ ያን ያህል አይደለም አይደለ? ካሜራ ላይ ግንዛቤ editing እዛው ነው
Of course ምንም የለም። አላውቅም። እኔ ቪዲዮ VHS ተከራይቶ በማየት ነው እንጂ ሲቀረጽ ያለውን process አላውቅም።
VHS እንጂ ይሄ ልጅ ነኝ ለማለት staff እንዳታደርገው
አይደለም፣ አይደለም፣ ስለ እውነት ነው የምነግርህ። VHS ተከራይቶ በማየት ቪዲዮ የነ ቫንዳምን የነ ምናምን ተከራይቶ በማየት እንጂ እኮ ሲቀረጽ እዛው edit እንደሚደረግ አላውቅም።
ተከራይቶ አይ 9000 ያኔ VHS 9000 እዛው እየተሰራ edit ይደረጋል።
አሁን መስማቴ ነው።
ይሄ ምንድነው ይገባበታል። አንዳንድ ነገሮች እዛው ካሜራማኑ ይሰራል። እኔ still now አለኝ።
ይገርማል። አየር ላይ edit ያደርገዋል ማለት ነው እኮ።
አዎ still now አለኝ።
VHS ነው ያለው ወይስ መቅረጫው?
VHS ኡም አለኝ ካሜራው፣ VHS deck ኡም አለኝ። በ VHS የሰራሁትም ፊልም አለኝ።
ናግባ አንድ ነን።
አዎ
VHS ም አለኝ፣ VHS player ኡም አለኝ። እኔ ልክ እንደ antique ቤት ውስጥ አለ የቤት መጫወቻዎች።
አዎ አለ። የሚገርምህ ለምን ሩቅ እንሄዳለን? እኔ 98 ነው ትዳር የያዝኩት።
አዎ ሚዲያ ላይ ሰምቻለሁ።
አዎ 98 ትዳር ሲይዝ ሰርጌ የተሰራው በ VHS ነው። እና አሁን still now በ VHS የለም ከነገባው ነው ብታይ፣ ካሜራማኑ እየቦጨቀኝ ካሜራማኑ እንደዚህ እየቀረጸ ሰው ነው እንዲህ እያለ ማርያምን ከነ ሙሉ ኮተቱ እቤት አለ።
አዎ ከነገባው ደስ ገብቷል። በቃ ድፍድፉ ነው ያለው።
ወረ አንተ ቦጫቂ ነው ብታይ ካሜራማኑ ይሄ ምንድነው ላይ ሃይሉክስ ላይ ሆኖ ሰው ነው እንዴ አሁን ይሄ አገባ ነው የሚባለው እንዲህ ቦጫቅ እያደረገኝ አሁን ነፍሱን ይማረው አሜሪካ ነው ያለው ካሜራማኑ እየቦጨቀኝ ከነገባው
ደስ ይላል።
ሙሽራውን ይመችህ።
VHS አለኝ።
ምንም
ስከፍት ከነገባው ነው ልጆቼን የማሳየው።
ጉዱንም ይሰማሉ።
ጉዱን ይሰማል እንዴ አብጠልጥሎኝ። አሁን ይሄ ሰው ሆኖ ለዚህ በቃ ካሜራማኑ እንግዲህ እኔ ከፍየው 500 ብር ከፍየው የመጣ ካሜራማን ነው።
አስበው ያንተን 500 ብር
500 ነው 298 እንዲህ በአንድ
ትልቅ ብር እኮ ነው። ትልቅ ብር ነው። 500 ተሳስተህ እንዳይሆን ስንት ሺህ?
መድኃኒዓለም ምስክር ነው። በአንድ አዎ ከነምናምኑ እኮ ነው አምጥቶ ይሄ VHS ኡን ያለቀ ከነሐሜቱ ሲሰጠኝ 500 ብር ከነሐሜቱ ሲሰጠኝ።
500 ትልቅ ብር ነው። አዎ ይህ ሰፈር ልጅ ነው። ወደ ዋናው ጨዋታችን መግባታችን አይቀርም።
እኔ ችግር የለውም። እኔ ልኳንዳ ኮልፌ ልኳንዳ ነኝ።
18 ማዞሪያ።
አዎ 18 ማዞሪያ በርካታ ልኳንዳ ቤቶችና ጠላ ቤቶች ያሉበት ነው የተወለድኩት። ከዛ በኋላ ግን አስተዳደጌ በተለያዩ ክፍለ ሀገራት ነው። ያኔ ክፍለ ሀገር ይባላል። ሰሜን መራቤቴ ነዋሪ ኖሬያለሁ። ወደ ደቡብ አዋሳ ኖሬያለሁ። እንደዚህ እንደዚህ ነው። የተንጦለጦለ ነው ትንሽ።
አባት ወታደር ወይስ መምህር ነበሩ? ምንድን ነው?
አሁን ክፍሌ የተሰኘው የአባት ታሪክ ከመዞር ጋር ወይም ደግሞ ከቤተሰብ attachment ጋር የተያያዘ ነው።
Okay
የሚገርምህ እኔ ክፍሌ የሚለው የአባቴ ስም አይደለም። ክፍሌ የምትለዋ ስንታየው ክፍሌ ፈለቀ ነው አለ የሚባለው የአባቴ ስም አይደለም።
okay
እኔ የአባቴ ልጅ አይደለሁም፣ አላውቀውም አባቴን።
እሺ፣
እኔ የእናቴ ልጅ ነኝ። የእናቴ ስለ አያቴ ነች።
ደስ ይላል፣
አያቴ በነገራችን ላይ አሁን ይሄ ጠላ ሲመጣ እንደው ተገጣጠመና ነው ጠላ ጠምቃን ያሳደገችኝ።
ደስ ይላል። Wow!
የጠላ ጠማቂ ልጅ የጠላ ሻጭ ልጅ ነበሩ። አዎ እና ጠላው ለጠላነት ከመድረሱ በፊት ቀለቤ እንኩሮ ነበር።
እሺ ስንትዬ
ያኔ ልብ በለው እንኩሮ ታስታውስ እንደሆነ አልደረስኩበትም እንዳትለኝ፣ እንኩሮ እንዲህ እንዲህ ሲደረግ በዙሪያው የሚንጓለል ይሄ ተድበልብሎ ምን
እንኩሮ ሲነኮር ትበላለህ ይባላል። በደንብ አልልህም። እንኩሮ ቆይ ስንትዬ እንኩሮ ከሆንም አለ አልደረስኩበትም ይላል ብለህ ገና ትጠብቀኛለህ።
ለየቅል ነው የዛሬና ያኔ እንኩሮ። ያኛው በቆሎና በቆሎ ነው፣ ትንሽ ይቀላቀላል።
አሁንስ ትንሽ እሺ፣ እሺ፣ ወደ ድሮ በጣም ደስ ይላል።
ያኛው በቆሎ የእውነት ነው ለቀለብነት በቃ በቆሎና እንዲህ ይንጓለልና በዘይት
የመጣፈጥ ነገር ሁሉ አለው። በደንብ እንበላው ነው።
ምን ሆነ ነው በመድኃኒዓለም በዘይት ይታሽና ምሳ ነው።
ወደ ስኳርነት ሁሉ ያደላል የእንትኑ ማለት ነው።
በቅቤ ራት ነው፣ ቅቤ ከተገኘ ልዩነቱ ይሄ ነው። ልክ ያኔ ድሮ አሁን ድሮ በደጉ አይ
እኔ አሁን እውነቱና ውሸቱን መለየት አቃተኝ። ስንትሽ
አይደል ካመንክ መን የጠላ ጨዋታ መሰለኝ አይደል?
ምን አማራጭ አለ ነው?
ይኸውልህ የጠላ ጨዋታ ምንድን ነው እንዴት ነው አይባልም።
ምንጭ አይጠቀስም።
ሰው ጠላ እየጠጣ እውነት ግን ማል አይባልም።
እውነት እሺ፣ የፋራ ፋራውኝ እኮ ነው።
ጠላ ነዋ። እሺ እኛ ድሮ እንዲህ ነው ያደግነው። በቃ ስምህን ያዘውና
እሺ ያው በቃ ዛሬ ተይዣለሁ። እንግዲህ ዋናው ማስተሩ ጋር ያለው። እሺ ወደ ኮልፌ ልመልስህ ነው።
በአንድ ድንጋይ ሁለት ወፍ ነው። አዎ መልሰኝ።
እኔ ኮልፌ አክስት አለችኝ 18 ማዞሪያ።
አረ
ግን ከጠላ ቤቱና ከልኳንዳ ቤቶቹ ደግሞ ባልተናነሰ የሚነሳ ጨረታ አለ። ጨረታን ታውቀዋለህ?
ኦ እንዴት ጨረታ ሰርቻለሁ። የሚገርምህ ነው ጨረታ በደንብ ነው የሰራሁት። 87 ዓመተ ምህረት ከሐዋሳ እንደመጣሁኝ እኔ ከሐዋሳ 87 ነው የመጣሁትኝ። እስከ 12ኛ ክፍል ወደዛ ኖርኩኝ። አጎቶች አሉኝ። ጨረታ ነው ቀጥታ የገባሁት። ጨረታ 87 አልገባሁም፣ 90 ነው የገባሁት። 90 ገባሁ። 18 ማዞሪያ ነበር።
አዎ።
18 ማዞሪያ በደንብ ያኔ እኔ አቀባይ ነበርኩ። ስታቀብል 3 ብር ነው የሚከፈልህ።
ይገርማል። በስራው እስኪጠናቀቅ ድረስ ማለት
3 ብር 3 ብር ነው። 6 ሰዓት ላይ ወደ ቤት ስትሄድ 3 ብር ይዘህ ነው የምትሄደው።
ነው።
ዛሬ ከ300 ብር በላይ ነው የሚከፈልህ። ወደ አስኮ ሄዷል። እኔ ያኔ አጫረትኩ። ከዛ በኋላ እያጫረትኩ እያለ ወደ ላይ ሄደ ወደ አስኮ፣ እዛም ሰራሁኝ። ከዛ ከኔ ሙያ ጋር ለየቅል ሆነ። ማታ ቴሌቪዥን ላይ ያየ ሰው ያየህ ነጋዴ ማላገጥ ያዘ።
እውነት ነው፣ እውነት ነው፣
እኔ አይገበያየኝም አይ ይል ጀመር።
እውነት ነው።
እና ስለዚህ የነጋዴዎችን ዕቃ እያበላሸው ተቸገርኩ።
Of course።
3 ቀን ያድራል አንድ ቦንዳ ምናምን፣ እኔም እየተጎዳውን እና በአንድ ቀን ነው የወሰንኩት። በቃ ጨረታ ማቆም እንዳለብኝ ወሰንኩ።
በጣም የሚገርምህ እኔ አንድ የአክስቴ ልጅ ወስዶኝ ማለት ነው ለመግዛት ውስጡ ያለውን process አላውቅም። እዛም እዚህ ማለት ከሁለት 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 ሲሉ ማለት ነው መውደድ መውደድ የሚሉ ይመስለኝ ለስንት ጊዜ እንደዞርኩኝ ማለት ነው። ቁም ነገር ነው ነገር ማለት ነው።
አዎ ላላወቀው ሰው በጣም ነው የሚያደናብረው።
አዎ ለምን ይወረወርላል፣ ብር ትወረውራለህ ምናምን፣ የሚደርስህ ዕቃ የተበላሸ ሊሆን ይችላል፣ አሪፍ ሊሆን ይችላል።
ብር ቶረብላ ደስ ነው። አዎ በተለይ አዲስ ሰው ሲመጣ አዎ
እንደዛ ነው ሰፈር፣ እንደዛ አዎ ሰፈር እንደዛ ነው አይደል? ኮልፌ የተማርከው ትምህርት ቤት elementary የት ነው?
Elementary ከ1 እስከ 3 ጳውሎስ ተማርኩ። ጳውሎስ ይባል ነበር ድሮ ቅዱስ ጳውሎስ እዛው ኮልፌ ቅዱስ ጳውሎስ ፌዴራል ካምፕ፣ አሁን ፌዴራል ካምፕ አለ እዛ ነው።
እዛው ኮልፌ አካባቢ ነው። Okay
ከዛ በኋላ ወደ ሰሜን ሸዋ ሄድኩኝ። ሶስተኛና አራተኛን ተማርኩኝ። ጅሁር ይባላል ወይም እነዋሪ። ተመልሼ እንደገና ጳውሎስ ስሙን ቀይሮ ሰላም በር ተባለ።
ከአራተኛ ክፍል ጀምሮ ወይም ከአምስተኛ ክፍል ጀምሮ ደግሞ እዛ ተማርኩ። 8 ስደርስ ወደ ሐዋሳ ሄድኩኝ። ከ7 ወደ 8 ሳልፍ አጎቶች ነበሩኝ ሐዋሳ፣ ያው ይታወቃሉ። ታደሰ እንጆሬን ታውቃለህ፣ በስም ታውቃለህ።
በስም በደንብ በደንብ በደንብ።
ከዛ የእሱ ወንድም መንግስቱ ገብረ ማርያም ይባላል። እሱ ጋር ነው የኖርኩት። የእናቴ ወንድሞች ናቸው፣ የቅርብ ዘመዶች ናቸው። እዛ መኖር ያስኩኝ። 11ኛ ክፍል ወደ 12 ሳልፍ ትንሽ ተጎረባበጥን።
ያው እድገትም ይመጣል ጉርምስና።
ይቺ adolescent እድሜው ነበረ። ወደ አዲስ አበባ መጣሁ። ከዛ በኋላ ደግሞ አዲሱ ወይም ከፍተኛ 7 ይባላል፣ ሰፈረ ሰላም ጀርባ እዛ ያዝልኝ።
ሰፈረ ሰላም ወደ ታይዋን መውጫ ማለት ነው።
እንዴ አንተ በደንብ ነው የምታውቀው ሰፈሩ።
አዲስ አበባን በደንብ አውቃለሁ። የአዲስ አበባ ልጅ፣ original የአዲስ አበባ ልጅ ነኝ።
የእውነት በመድኃኔዓለም አክስትም ብቻ ብላ አይደለም የምመጣውና መድኃኔዓለምን አይ
አንዴ ደርሼ ልምጣ በቃኝ። እረፍት እረፍት።
ወይ መውደድዬ ማርያምን ወረዳ አስተዳዳሪ መሰልካ ያንንም ስል አለው ትላለህ።
ነይ
ወይ መድኃኔዓለም ጠጣበት ማርያምን ጠራበት።
ወረዳ አስተዳዳሪ በጣም ደስ ይላል። እንደው በጠሩኝ ይሆን።
እና ከፍተኛ 7 ነው የማታ ተማርኩኝ። 12ኛ ክፍል ያኔ 12ኛ ክፍል የዛሬ 24ኛ ክፍል ነው graduate አደረኩኝ። ማርያምን 24ኛ ክፍል ነው።
24ኛ ክፍል double ማለት ነው።
አዎ ወረ ምን ሆነ ነው በረከት አለው።
እውነት ነው። ብዙ ሰዎች ይላሉ።
የዛ 12ኛ ክፍል እዛ ጨረስኩኝ። Already ከዛ በኋላ ግን የትምህርትና የኔ ነገር ተቆራረጥን። አንዳንድ የ art ነገሮችን ተምሬያለሁ እንጂ አዎ
Of course በጣም ደስ ይላል። እንግዲህ የተገናኘንበት ዋነኛው ጨዋታችንን የሚያሳምረው ዘጠናዎቹ ነው። አንተ የዘጠናዎቹ ሰው ነህ።
እውነት ነው
አሁን ከዚህ በፊት ያጫወትከኝ ነገሮች ሁሉ shine ያደረጉት የትምህርት ቤቱም የፍንዳታነቱም ጉርምስናውም ከአያት ቤት ምናምን የወጡበት ነገሮች ሁሉ ዘጠናዎቹ ነው።
እነሱ ናቸው።
ዘጠናዎቹ ለአንተ ቀለሙ ምን ይመስላል? እንዴት ትገልጸዋለህ ዘጠናዎቹን?
ዘጠናዎቹ መጀመሪያ የሚገርምህ የመጀመሪያ ክፍያዬ 54 ብር ነበረ።
በምን
አዎ ወለባ የኪነ ጥበብና ጸረ ኤድስ ክበብ መሰረቴ ቢሆንም ቤተሰብ መምሪያ ሰራ ነበረና እዚህ እንዴ ሰራ ነበር ቤተሰብ መምሪያ እና 54 ብር 54 ብር የመጀመሪያ ክፍያ ዘጠናዎቹ 54 ብር ቤተሰብ መምሪያ ተሰጠን እና ከሌላው ቀን ለየት ያለ ምግብ መብላት ነበረብን።
አዲስ አበባ ሐዋሳ? እሺ ይገርማል። 54 ብር በዘጠናዎቹ
ቀይ ወጥ ነው ያኔ የምንበላው። ከዛ በፊት የነበረው ገንዘብ ተቀይ ወጥና አንዳንድ ነገሮች አያልፍም ነበረ እና ለየት ያለ ነገር መብላት ፈለግኩኝ።
ምንቸት ከምንቸት አያልፍም።
የሚገርም ለየት ያለ ምግብ ሳስብ ጠላ ነው ያሰብኩት።
ምግብ አዎ እውነት እውነት ነው።
ምግብ ምንም የለማ የተቀላቀለ የለው አያቃጥል አይፍቅም። እና በ54 ብር መጀመሪያ እንዳልኩ ቅድም ያወራነው ይሄ ሰልባጅ እኛ አካባቢ አሪፍ አልነበር። ኮት ገዛው ከ54 ብር ነው።
በጣም በጣም
እኔ ነኝ ያለ ኮት እንደ ዛሬ ይኸው እኔ ተላላፊ ያደረኩት ተላላፊ ኮት ስገዛው እውነት ነው ያ ኮት ለሰባት ሰው ነበር ሲያገለግል የነበረው።
በደንብ ትገዛለህ፣ በደንብ ትገዛለህ። በሩ ይገዛል።
ስንታየው ደግሞ መጣ ይባላል መድረክ ላይ እኔ አውልቄ ሰጠውና ይገባል ይዘፍን።
ስለዚህ ሰባት ስንታየዎች ናቸው የሚመጡት።
ሰባት ስንታየው ደግሞ ደገመ ይላሉ ኮቱን እያዩ።
ስንታየውስ
አዎ እና የተረፈው ለሌላ ምግብና ለሆነች የምትጣፍጥ ምግብና ለጠላ ነበር።
of course
አደራ ነው። እኔ 54 ብር ስንት ሰው ሰብስቤ እንደጋበዝኩ idea ው የለህም።
እንዴ በጣም ትልቅ ብር ነው። አንድ ጣሳ ስንት ነበር የሚሸጠው?
ሰብስቤ almost ብር ከ35 ብር አንድ ብር ነበር በዛን ዘመን።
እንደዚህ
Specific እንደው ዋጋው ቢዘናጋኝም ግን ከዛ አይበልጥም።
ዋጋው ላይ መጣል ይችላል። የት ሰፈር ነበር የምጠጡት?
እዛው ልኳንዳ እኔ እኮ 03 ነው 03 እኮ ነው ቤተሰብ መምሪያ 54 ብር ያገኘሁት።
እኮ እዛው ነው ቤተሰብ መምሪያውም እዛው አካባቢ ነው።
እላይ ወደ አጠናተራ ኮልፌ አጠናተራ ይባላል።
Okay እሺ።
ከዛ ሸርተት ብለህ እኛ ሰፈር ነው የምትመጣው። 1030 የሚባል አለ፣ 1032 ምናምን የሚባሉ ኪቢያድ አሉ። በ77 ነው እዛ መጥተው የሰፈሩት ኪቢያድ። ከኛ ከሰላም በር ትምህርት ቤት ፊት ለፊት ምርጥ ጠላ ቤቶች አሉ። ብርተ ምናምን ከፍለህ እኮ ምግብ ተነሱ ነው እንጀራ እኮ ይሰጠዋል።
ምን አይነት ምግብ?
እንዴ እንጀራ በወጥ እምብርት እስኪገለበጥ በልተህ እንዴም አይ ስጋት ነው ያኔ ለጠላ ስጋ ተው ቢሆንም ያን ያህል አይደለማ።
ሽሮ ስጋ። አይ maybe ገብቷል ደግነታቸው እዛ ድረስ ከሄደ ብዬ ነው።
ወይም ደግሞ እንደ ዛሬው ቦዘና እንደሚባለው ቢንጎ ብለህ እንደምታነሳው እንደዛ ይሰጡሃል። በቃ ምግብ አይርብህም።
እውነት ነው።
ትንሽ ብር ይዘህ በጣም ጠግበህ ሰው ጋብዘህ ወደ ቤት ነው የምትመለስ። 18 አካባቢ በስም የማላቃቸው ብዙ ጠላ ቤቶች ተጠቅመናል። በተለይ አሁን እንዳልኩ 1032 የሚባሉ ዘጠናዎቹ ቤት shine ያደረገ ቤት ነበር። ሌላው ትልቁ ነገር ብነግርህ እኔ ባለቤቴ ነፍሷን ይማረውና አያቴ በጣም ተወዳት ነበር።
Okay
እኔ እንዳገባት ስለምትፈልግ ማኑ ያስነካቻት በጠላ ነው።
አያትህ
ምን ታረጋለች? እዛው እንድትቀር በማር በጣም ነበር የምትወዳት። እኔ ቃል አስገብታኝ ነው አያቴ ያገባዋት አሁን 18 ዓመት አብራኝ ያለች ሚስቴ ያገባዋት ሚስቴ በዛው ተነስታ አሁን እኔ ቤት ጠላ በደንብ ነው የምጠጣው፣ በደንብ ነው የሚጠመቅልኝ።
በጣም ደስ ይላል። Of course በአያት የተነካካ ሚስት ምን ሊሆን እንደሚችል
እንዴ ቀመሰቻ ደግሞ ሲብስብኝ ደግሞ የእሷ እናት አሉ፣ እኔ ነኝ ያለ ጠላ ነው የሚጠምቁት።
ዋናው በማር
ሮጬ
ችሎት የቱ ጋር ነው?
ችሎት ጉቶ ሜዳ የባለቤቴ ቤት
ወደ እኮ አይጥ ሜዳ የሚባለው ማለት ነው።
አይጥ ሜዳ። ኧረ እንደው ኧረ በመድኃኒዓለም ይሄ ነው የሚያመጣው።
አዎ አይጥ ሜዳ የሚባለው ግድ የለም በደንብ ስለማ አዎ አይጥ ሜዳ ይባላል።
እኔ መድኃኒዓለም ይኸው እንግዲህ
ጉቶ ሜዳ ማለት እንግዲህ የሚሰሙ ሰዎች አሉ አይደለ?
አይጥ ሜዳ
አይጥ ሜዳ ይባላል። በጣም ሜዳው ትልቅ ከመሆኑ የተነሳ ብቻ አሉ ብቻ በስሙ በምን እንደምንሄድ ልንገርህ።
ይኸው። እሺ አይ እኔ መናገር እፈልጋለሁ።
ማስጠንቀቂያ ግባ ግባ።
እኔ አሁን የባለቤቴ ቤት ያልኩት ወደ መድኃኒዓለም ሲኬድ ችሎት አለ፣ ጉቶ ሜዳ ነው። ጉቶ ሜዳ ጋ ነውና ሮጬ እና የባለቤቴ እናት ጋር ጠላ ጠጥቼ እመጣለሁኝ። እስቲል ነው ባዘቦትም በምንም ጠላ ስላለ። አይጥ ሜዳ ግን
እኔ ስንትዬ ልንገርህ ሳልዋሽ ኢትፍሩት የሚባል ሰፈር ነው ያለሁት። እኔ የከፍተኛ ፍርድ ቤት ወይ የልደታ ወይ የአብነት አካባቢ ልጅ ነኝ። ስለዚህ ካፔል የሚባል አለ፣ ቡድን አለ፣ የኳስ ቡድን። ኳስ ይዘንላቸው እንደ ማሊያ ጠባቂ ወይ ኳስ ጠባቂ ሆነን ጉቶ ሜዳ ወይ ደግሞ አይጥ ሜዳ ሊጫወቱ ሲሄዱ በኢትፍሩት መኪና ተያይዘን ሄደን ኳስ ከጨረሱ በኋላ ራሱ ወደ አብነት አካባቢ ወይ ደግሞ አብዲሳ አጋ ትምህርት ቤት አካባቢ ጠላ ቤት መጥተው እዛ ጠላ ሲጠጡ አስታውሳለሁ።
አዎ አዎ አሃ ይጠጣሉ ይጠጣሉ። አይጥ ሜዳ አቤት መድኃኒዓለም።
ስለዚህ አይጥ ሜዳ እና ጉቶ ሜዳ አይጥ ሜዳም ስሙ ነው ልፈልጌ ነው። አልዋሽም። ቅድም ማዕረግ ሰጥተኸኝ የለም
ምናልባት ጉቶ ሜዳ የቀድሞ ስሙ ነው ማለት ነው። ወደ አይጥ ሜዳ
ወይ አይጥ ሜዳ የቀድሞ ስሙ ነው ወይ ከዛ በኋላ ጉቶ ስሙ ሊሆን ይችላል።
አዎ እንደዚህ ይሆናል።
ያን የመሰለ የቀበሌ አስተዳደር ምናምን የሚል ስም ሰተኛውን ሰፈር ሳውቅ ትሸመጥጠኛለህ እንዴ
እንዴ ታዲያ መቼም አንድ አስተዳዳሪ አይጥ ሲል አይውልም። እንዴ አይጥ ሜዳና ማርያም ጥንቸል ሜዳ ባይ እኔ አላውቅም።
ይባላል። የሆነ ድሮ እኮ በቅጽል ስም እኮ የታወቅን ነን።
እንግዲህ መውደድዬ መድኃኒዓለም እዚህኛው ላይ የለሁበትም።
እሺ እሺ በቃ ስለዚህ ይሄንን ለሰዎቹ እንተው።
እንደው
ምናልባት ሁለት ሜዳም ሊሆን ይችላል እና
አስተዳዳሪ ሆኖ አይጥ ሜዳ እኔ ኮልፌ ላይ እንዲህ ስል አፌ ላይ ስለተጣድክ ነው።
ምን አለበት ሰፈር እንኳን
ያኔ አስተዳድርሃለሁ ወይ ኮልፌን እንጂ አይጥ ሜዳ እንዴ!
የአይጥ ሜዳ ግን ከባድ ነው። እሺ እንደው ወንድ አያትህ እና ሴት አያትህ ከሁለቱም ጋር የመጫወት ወይ ነገር የማዋዛት የመስማቱ እድሉ ነበረ።
ኧረ አዎ
ከሁለቱም ማን ነበሩ ተጫዋች?
ቅድም እንደነገርኩ ነው የአባቴ ልጅ አይደለሁም። ወንድ አያቴን የማውቀው የአባቴ ልጅ ስሆን ነው። እኔ እናቴ የአያቴ ልጅ ነኝ። እናቴ ማለት ሸዋረጋ ፈለቀ በጣም እናቴ ነች። እናቴም አባቴም ነች እና በጣም ጨዋታ ትችላለች። በጣም እኔ አንድ የማስታውሰው ብታይ ይሄ በጠላ ስለመጣህብኝ ነው።
Okay
ጠላ እየጠጣን ድንች እንበላ ነበር እና እማዬ ድንች ታቀርብልኛለች እና ድንች እየበላሁኝ እንደ አጋጣሚ በሚጥሚጣ ስበላ ትናለኝ፣ በጣም ትናለኝ።
okay።
የሚጥሚጣ ትንታ ታውቀዋለህ።
በጣም
እና ነፍስ ውጪ ነፍስ ግቢ ሆነ። በጣም ትናለኝ። በኋላ መጣች፣ ማሙሽ አለች። ማሙሽ ነው የምትለኝ። እንዲህ አይበላም፣ ጠላ እየተጠጣ ድንች በሚጥሚጣ እንዲህ አይበላም፣ ሁለተኛ እንዲህ ነው አለችና ሚጥሚጣውን አደረገች፣ በላች። ትንታ ሊገላት ምን ልምታው፣ አርጅታለች።
አስተማሪው ከባድ ነው።
ይሄን ብመጣው ሲጥ ልትል ነው፣ የሳሳ ነው። ጀርባ እንዳልመጣው ድፍት ልትል ነው። እንደው ምን ልምታው፣ እንዲህ ነው የሚበላው፣ እንዲህ ነው። እጅ አልሰጥም እኮ።
አይ ነው በጣም
እና በዛን ዘመን እንደዛ ነው። እሷ በጣም ጨዋታ ትችል ነበር፣ ነፍሷን ይማረውና በተለይ በጠላ ጉዳይ ሌሎችም ይመጡ የለ ከኔ ውጭ መቼም እኔ የቤቱ በነጣ ነው። ሌሎች ደግሞ ገዢዎች እና እዛ customer ይመጣል።
እውነት ነው።
በደንብ የሚያማምር ጨዋታ። እስቲ ሸዋረጋ ጋር እንሂድ፣ እሳቸው ጋር ጨዋታ።
ሴት አያት ናቸው። ሸዋረጋ
አዎ አዎ፣ ሴት አያቴ የእናቴ እናት ነች። ከውልደት እስከ እውቀት እንግዲህ ነፍሷን እስካለፈ ድረስ ከእሷ ጋር ነው እናቴም አባቴም።
እድለኛ ነው፣ እድለኛ ነው።
አዎ እግዚአብሔር ይመስገን።
አዎ አይ ነፃነትም ከአያት ከማደግ ጋር የመጣ ይመስለኛል።
አዎ አዎ እግዚአብሔር ይመስገን። እንደው ጥሩ እንድሆን ልጅ እንድሆን የአያት ልጅ እንዳልሆን ብላ ነው ያሳደገችኝና እግዚአብሔር ይመስገን።
አዎ እንደው አሁን አዎ እንግዲህ ነፍስ ይማር ስንትሽ እንግዲህ ማዘርጋ ስታድግ ጠላ ሲሸጥ አይተሃል።
ብትኖር ኖሮ ደስ ይል ነበረ። አዎ አዎ ወዬ
አስቸጋሪ ሰው ሲመላለስ አይተሃል። አስቸጋሪነቱ ተወዶ ደግሞ የሚናፈቅ እንደው ያ ልጅ የት ሄደ እንትና የት ቀረ ምናምን ሲባልም መስማታችን አይቀርም።
አዎ
ለምን አሁንም የምናወራው ዘጠናዎች ውስጥ ነው። ከዛ በፊትም ኢትዮጵያዊነት እንደዚህ ስለሆነ ማለት ነው።
of course
አስቸጋሪ ሰው አይደለም ጠላ ቤት፣ ለቅሶ ቤት ተሳዳቢና አስቸጋሪ ሰው ተጠርቶ እንዲመጣ ይደረጋል። ስለዚህ እንደዛ የሚያስቸግር ሰው ዱቤ የሚወስድ፣ ዱቤውንም ሳይከፍል ተጨማሪ ዱቤ የሚወስድ የሚናፈቅ ሰው የምታስታውሰው ሰው አለ? ስም?
አዎ፣ እኔ specific በስም ልሳሳት እችላለሁ እንጂ ሴት ነች፣ ሴት ጠላ ጠጪ ነች እና ወዳጃችን ነች።
በልጅነት
በጣም ነው የምትጠጣው። የእውነት በጣም ማለት ያኔ ሁለት ጣሳ ነው።
ጣሳ።
ዛሬ 12 እንኳን አይበግረንም። እና ሁለት ጣሳ ነው እና ግን ሁሌ ነው ዱቤ መጣሁ ነው ስሟ ራሱ ስሟ ዋናው ስሟ ተረስቶ መጣሁ ነው።
መጣ። እሺ።
መጣሁ የምትለው መቼ መሰለ? አንዱ ጣሳ አልቆ ሁለተኛው ጣሳ አልቆ ቂጥ ላይ ሲደርስ መጣሁ ነው። ለምን አመጣም? መጣሁ ቤቱ ተለምዷል።
አለመምጣት ነው።
እና እማዬ መጣሁ የት ሄደች ትለኝ ነበረ። አይ ትመጣለች እና በሚቀጥለው ትመጣለች፣ በሚቀጥለው ትመጣለች። የእውነት ነው የምልህ።
ገብቶኛል።
ምንድነው እዛ ቤት እንዳትከለከል የሚያደርጋት ወይም ደግሞ ዱቤው ምንም እንዳልሆነ የምታውቀው አትቀርም፣ አትቀርም፣ ትመጣለች። ይዛ አይደለም እኮ የምትመጣው፣ አትቀርም።
አዎ ራሷን
ጨዋታ ግን ከአንድ እስከ 1000 ነች።
አንደኛ።
ይሄ market ኡ አሁን ገበያው ምን ይፈልጋል ማለት ነው? ይቺ ልጅ ካለች ስድስት customer አለ ማለት ነው፣ ወይም ሰባት customer አለ።
በጣም በጣም
ስለዚህ እማዬ ያኔ business mind አይደለች። ስለዚህ የዚች ልጅ መቀመጥ ሌላ income ነው።
ታስፈልጋለች። ድባብ አምጪ ናት። ወዛ አምጪ በጣም።
ያዝልኝ ያዝልኝ። ስለዚህ እቺ ዱቤ ባትጠየቅ ነው የሚሻለው። አምጪ ተተባለች ልትቀር ነው።
አዎ አዎ
ምክንያቱም ያኔ access ኡ ብዙ ነው። ጠላ ቤት እዛም ሄደ እዛም ሄደ እንደ ልብ የምጠጣበት ነው። የውድድር ጊዜ ነው።
እውነት ነው።
በጣም ትንሽ ፍራንክ በጣም ብዙ ጠላ ቤት ያለበት ዘመን ስለሆነ ትመጣለች።
ያው ይገርማል።
መጣሁ ነው ግን መጣሁ ተቀየረ።
ስሟ መጣው ነው። አንተ አሁን እንደዚህ ዱቤ ሲወሰድ አየህ፣ ስንት ሺህ አደግክ፣ ፈነዳህ፣ ትልቅ ሆንክ፣ ሳንቲም የለም ግን ጠላ አማረ፣ ደንበኞቹ ጋር ሄደህ ልክ እንደሱ አይረከው ነገር የለም።
አዎ። ኧረ ጠጥቻለሁ።
አትዋሽ እኮ ልክ እንደመጣው መጣው ብለህ የሄድከው የት
ኧረ በደንብ። ኧረ መድኃኒዓለም ግን መጣሁ አይደለም አርፋ ነው ያኔ መጠጋት ነው ከሆነ ሰው ጋር አርፋ ነው።
ከሆነ ሰው ጋር ሳቢ ካለ
ዝም ብለህ እንደምትከፍል ነው የሚያስበው ትናንት ስለከፈልክ። ስለዚህ መጠጋት ነው። ከዛም በርተህ እስኪገለበት ትጠጣለህ። ከዛ ምን መጣው አያስፈልግም። ሽንት አለ አይደል? ጠላ እኮ ሽንት አለው።
እውነት ነው፣
የትየለሌ ነው ሽንቱ። በዛው መሄድ እኮ ነው። በዛው መሄድ ነው። ነገ ጠብ ይልልሃል።
እውነት ነው።
አዎ ነገ ጠብ ሲልልህ መካስ ነው፣ መካስ ነው። ምክንያቱም አይሞግትህም። የማይሞግትብህ means ኡ ምንድን ነው? ገንዘቡ ትንሽ ነው። ፍቅሩ የትየለሌ ነው፣ የትየለሌ ነው።
በጣም በጣም
ሁለት ደግሞ ትሄድና ጠማቂዋን ወይ የጠማቂዋን ልጅ ትላለህ።
አዎ የግድ ነው።
ከዛ ሁለት ጣሳ ይሰጥሃል።
በዛ በኩል
ዱቤ የሚባል አይደለም እሱ፣ ዝም ብሎ ይሰጥሃል።
አዎ
ከዛ እሱን ከሰው ጋር ተቀላቅለህ አራት ትጠጣለህ። ሁለት አምጥተህ መቀላቀያ ነው። አንዳንዴ አሁን እንደሚባለው አንገት ማስገቢያ እንደሚባለው ሄደህ አንድ ሚስጡ ግማሽ ሚስጡ ትቀላቀላለህ።
ማስገቢያ
ፍራንክ የለም ያኔ፣ ፍራንክ ትንሽ ነው። የማግኘት probability ው በጣም ጠባብ ነው።
እውነት ነው።
ካገኘህ ደግሞ ከተቀላቀልክ እርቦህ ጠምቶህ አይደለም ወደ ቤት የምትገባ። በዛ stuff በደንብ ነው የተጠቀምኩት፣ በደንብ ነው የጠጣሁት።
ያ በጣም
በተለይ ኮልፌ አራቢ መድኃኔዓለም ያለ
ሴት ጓደኛ ጠላ ቤት ጋብዘህ ታውቃለህ?